ሰላም፣ እንዴት ናችሁ? ውድ የመንጌ ቲዩብ ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው በአስተማሪ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት አስተማሪ ቪዲዮ 10 health benefit of flax seed፣ ተልባ ለጤና የሚሰጠው 10 ጥቅሞች ይዤላችሁ መጥቻለሁ። አንደኛ፣ ተልባ ብዙ ንጥረ ነገሮችን የያዘ ነው። It is loaded with nutrient። ሁለት አይነት የተልባ ዝርያዎች ይኖራሉ። አንደኛው ቡናማ ሲሆን ሁለተኛው ወርቃማ color አለው። ሁለቱም እኩል ገንቢ ናቸው። የተልባ ዘር በፕሮቲን፣ በ fiber፣ omega 3 fatty acid፣ ቫይታሚኖችና ማዕድናት ወይንም ቫይታሚን B1፣ thiamine እና copper ጨምሮ የበርካታ ንጥረ ነገሮች ምንጭ ነው። Flaxseed በተለይ ከፍተኛ መጠን ያለው thiamine ወይም ቫይታሚን B1 በዋነኝነት ሰውነታችን በቂ የሆነ energy እንዲያገኝ ወይና በሰውነታችን ላይ የሚገኘውን ሴሎች ስራቸውን በአግባቡ እንዲሰራ ያደርጋል። እንዲሁም ተልባ ትልቅ የ copper ምንጭ ነው። ይህም ደግሞ ለአእምሮ እድገት፣ በሽታ ለመከላከል አቅም ለማዳበር እንደዚሁም iron metabolism፣ በሰውነታችን ላይ ተመጣጣኝ iron እንዲኖር ያደርጋል። ሁለተኛ፣ ከፍተኛ መጠን ያለው omega 3 fatty acid ን ይዟል። ተልባ ወይንም flaxseed እጅግ በጣም ጥሩ የ alpha linolenic acid omega 3 fatty acid አይነት ምንጭ ነው። ይህ ደግሞ ለልብ ጤና ጥሩ ነው እና alpha linolenic acid የምናገኘው ከእጽዋት ምግቦች ነው። Alpha linolenic acid አንዱ essential fatty acid ነው። ይህም የምናገኘው ከምንመገበው ምግብ ነው። ሰውነታችን ይህንን በበቂ ሁኔታ ማምረት አይችልም። የእንስሳት ላይ የተደረገ ጥናት እንደሚያመለክተው በተልባ ላይ የሚገኘው alpha linolenic acid እብጠትን ለመቀነስ ወይንም may helps to reduce inflammation እና በልብ ላይ የሚገኝ የደም ቧንቧዎችን ከኮሌስትሮል እንዳይዘጋ ያደርጋል። የቅርብ ጥናት እንደሚያመለክተው በቂ የሆነ alpha linolenic acid ከተመገብን በደም ውስጥ የሚገኘውን ኮሌስትሮል መጠን ለማስተካከል፣ በስትሮክና በሁለተኛ አይነት የስኳር በሽታ ወይንም type 2 diabetic mellitus ተጋላጭነትን ይቀንሳል። ሶስተኛ፣ ካንሰርን ለመከላከል ተልባ ሊረዳ ይችላል። ተልባ lignan በሚባል ንጥረ ነገር የበለጸገ ነው። ከእጽዋት የምናገኘው alpha linolenic acid ለካንሰር እንዳንጋለጥ ያደርጋል። በአንዳንድ ጥናቶች ተልባ በየቀኑ መመገብ በእናቶች ላይ የሚከሰተውን ከእድሜ መጨመር ጋር፣ post menopausal women ጋር ተያይዞ የሚመጣ የጡት ካንሰር ተጋላጭነትን ይቀንሳል። ነገር ግን አሁንም በቂ ጥናት በሰዎች መካሄድ እንዳለበት ይታመናል። አራተኛ፣ ተልባ በፋይበር የበለጸገ ነው። ልክ አንድ የሾርባ ማንኪያ ወይንም 7 ግራም የተፈጨ የተልባ እህል 2 ግራም ፋይበር ይይዛል። ይህም ለወንዶች 5% እና ለሴቶች 8% በየቀኑ ከሚመከረው ከሚይዘው መጠን ነው። ከዚህም በላይ የተልባ ዘር በውስጡ ሁለት አይነት ፋይበር አለው፣ የሚሟሟና የማይሟሟ። በአንጀትዎ ውስጥ ባሉ ባክቴሪያሎች የሚመረተው የአንጀትን ጤንነት ለመደገፍና የአንጀትን መደበኛ እንቅስቃሴ ያሻሽላል። የሚሟሟ ፋይበር በአንጀት ውስጥ ውሃን በመምጠት የምግብ መፈጨትን ይቀንሳል። ይህም የደም ውስጥ የስኳር መጠን ለመቆጣጠርና የኮሌስትሮል መጠንን ለመቀነስ ይረዳል። የማይሟሟ ፋይበር ግን የሆድ ድርቀትን ይከላከላል እና መደበኛ የአንጀት እንቅስቃሴን ያበረታታል። በአጠቃላይ flaxseed መደበኛ የአንጀት እንቅስቃሴን ለማበረታታትና የምግብ መፈጨት ጤንነት ለማሻሻል ይረዳል። አምስተኛ፣ የኮሌስትሮል መጠንን ሊቀንስ ይችላል። Flaxseed በተጨማሪ የኮሌስትሮል መጠንን ለመቀነስ ይረዳል። የአንድ ወር የፈጀ ጥናት እንደሚያሳየው የደም ቧንቧ ህመም ባለባቸው ሰዎች በቀን 4 ሾርባ ማንኪያ ወይም 30 ግራም የተፈጨ የተልባ እህል መመገብ low density lipoprotein ወይም መጥፎ ኮሌስትሮል መጠን በ15% ቀንሷል። ለ12 ሳምንታት የተደረገ ጥናት ከፍተኛ የደም ግፊት ባለባቸው 112 ሰዎች ላይ በተመሳሳይ ግኝቶች ያገኙ ሲሆን በቀን 4 የሾርባ ማንኪያ ወይንም 30 ግራም የተልባ እህል የሰውነት ክብደትን፣ body mass index፣ በአጠቃላይ የኮሌስትሮል እና የደም ግፊት መጠን እንዲቀንስ አድርጓል ብሏል። እነዚህ ተጽዕኖች በሰውነቱ ከመውጣታቸው በፊት በተልባ ዘር ውስጥ ባለው ፋይበር ምክንያት በሐሞት ጨው ወይም fiber salt ጋር ይጣመራሉ። እነዚህም የሐሞት ጨዎችን ለመሙላት ኮሌስትሮል ከደሞ ውስጥ ወደ ጉበቶ ይጎተታል። በዚህ ምክንያት የኮሌስትሮል መጠን ዝቅተኛ እንዲሆን ያደርጋል። ስለሆነም የ flaxseed ከፍተኛ ፋይበር ይዘት የኮሌስትሮል መጠን ለመቀነስና የልብ ጤናን ለማሻሻል ይረዳል። ስድስተኛ፣ የደም ግፊትን ይቀንሳል። Flaxseed የደም ግፊትን መጠን ለመቀነስ ባለው ችሎታ የታወቀ ነው። የ15 ጥናቶች ክለሳ እንደሚያሳየው የተልባ ዘር ዱቄትን ጨምሮ ከተልባ እህል ምርቶች ጋር መጨመር የሁለቱም systolic እና diastolic የደም ግፊት መጠን በከፍተኛ ደረጃ ይቀንሳል። ይህ ዘር በተለይ የደም ግፊት ደረጃ ላለባቸው ሰዎች ውጤታማ ሊሆን ይችላል። ለ12 ሳምንታት የተደረገ ትንሽ ጥናት እንደሚያሳየው በቀን 4 የሾርባ ማንኪያ ወይም 30 ግራም የተልባ እህል መውሰድ ከፍተኛ ደረጃ ባለባቸው ሰዎች ላይ የደም ግፊትን ይቀንሳል። በተጨማሪም በ11 ጥናቶች ትልቅ ግምገማ መሰረት በየቀኑ ከ3 ወራት በላይ የተልባ ዘሮችን መውሰድ የደም ግፊትን በ2 ሚሊሜትር ሜርኩሪ ሊቀንስ ይችላል። አንዳንድ ጥናቶች እንደሚያሳዩት የ2 ሚሊሜትር ሜርኩሪ ቅነሳ ለስትሮክ 14%፣ ለደም ቧንቧ በሽታ 6% ተጋላጭነትን ይቀንሳል። በተለይም ከፍተኛ የደም ግፊት ላለባቸው ሰዎች ተልባ በጣም ጠቃሚ ሊሆን ይችላል። ይህም ልብ ጤናኛ መሆኑን ያመለክታል። ሰባተኛ፣ የደምዎን የስኳር መጠን ይቆጣጠራል። Flaxseed ወይም ተልባ የደም ስኳር መጠን እንዲረጋጋና የደም ስኳር መቆጣጠርን ሊያበረታታ ይችላል። የ25 ጥናቶች ግምገማ መሰረት ሙሉ ተልባ ዘር በደም ውስጥ ያሉትን የስኳር መጠን ሊቀንስና የኢንሱሊን መቋቋምን ሊከላከል ይችላል። ይህም የሰውነት የደም ስኳር መጠን በአግባቡ የመቆጣጠር አቅምን ይጎዳል። አይነት 2 የስኳር በሽታ ካለብዎት flaxseed በተለይ ጠቃሚ ሊሆን ይችላል። የተልባ እህል ለደም ስኳር ቁጥጥር የሚሰጠው ጥቅም ከተልባ ዘይቱ ይልቅ በተልባ እህል ላይ የሚተገበረው መሆኑን አስታውስ። ይህ የሆነበት ምክንያት የተልባ ዘይት ፋይበር ስለሌለው ነው። የተልባ ዘር በሚሟሙ ፋይበር ይዘት ምክንያት የደም ስኳር መጠንን ሊቀንስ ይችላል። ስለዚህ አይነት 2 የስኳር በሽታ ካለቦ ወይንም type 2 diabetic mellitus ካለቦ ለአመጋገቦ ጠቃሚ ተጨማሪ ምግብ ተልባን ያስገቡ። ስምንተኛ፣ ክብደትዎን ለመቆጣጠር ሊረዳዎት ይችላል። በርካታ ጥናቶች እንደሚያሳዩት ተልባ ዘር ክብደትን ለመቆጣጠር ይረዳል። አንድ የቆየ ጥናት እንደሚያሳየው 2.5 ግራም የሚሟሙ ፋይበር በያዘ የተልባ ፋይበር ታብሌቶች መጠጣት የረሃብ ስሜትንና በአጠቃላይ የምግብ ፍላጎትን ይቀንሳል። የሚሟሟ ፋይበር የምግብ መፈጨትን ያቀዘቅዛል እና የሙሉነት ስሜት ይጨምራል። ይህም በተለይ ክብደት ለመቀነስ እየሞከሩ ከሆነ ጠቃሚ ሊሆን ይችላል። በ45 ጥናቶች ላይ የተደረገ ትልቅ ግምገማ ከተልባ እህል ጋር መጨመር የሰውነት ክብደትን ለመቀነስ፣ body mass index እና የሆድ ስብን በከፍተኛ ሁኔታ እንደሚቀንስ አድርጓል። Flaxseed ረዘም ላለ ጊዜ የመርካት ስሜት እንዲሰማዎት ሊረዳዎት ይችላል። ይህም ክብደትን ለመቆጣጠር ይረዳል። ዘጠነኛ፣ ሁለገብና ለመጠቀም በጣም ቀላል ነው። ሁለቱም ተልባና የተልባ ዘይት ለመጠቀም ቀላል ናቸው እና ወደ ተለያዩ የምግብ አዘገጃጀቶች ሊጨምሩ ይችላሉ። አመጋገብን ለመጨመር ጥቂት ቀላል መንገዶች እነዚህ አሉ። የተልባን ዘር ወደ እርጎ፣ ሰላጣ፣ ለስላሳ እና የተለያዩ ምርቶችና ሌሎች በርካታ ምግቦች ላይ ለመጨመር ሁለገብና ቀላል መንገድ ነው። 10ኛ፣ ለጤናማ ጸጉርና ቆዳ ተልባ በጣም አስፈላጊ ነው። የተልባ ዘሮች በጸጉርና በቆዳ ላይ ያለውን ጥቅም እጅግ በጣም ከፍተኛ በሆነው የ omega 3 alpha linolenic acid ይዘት ላይ የተመሰረተ ነው። ይህም የተልባ ዘር ዘይት ውስጥ የበለጠ ያተኮረ ነው። Omega 3 ቅባቶች የጸጉርን ስር ይመግባሉ፣ ጤናማ የጸጉር እድገትን ያበረታታሉ። በቀዝቃዛው ተጭኖ በተልባው ዘይት ውስጥ የሚገኘው ቫይታሚን ኢ ተጨማሪ ምግብን ይሰጣል። የ omega 3 እጥረትን ከሚያሳዩ በጣም የተለመዱ ምልክቶች አንዱ ደረቅና የተሰባበረ ጸጉር ሲሆን ይህም ከጊዜ ወደ ጊዜ የጸጉር መርገፍ፣ ፎረፎር፣ ኢዜማ ሊያመራ ይችላል። ቆዳው ሊደባዝዝ እና ብጉር ሊያድግ ይችላል። በዚህም ለጤናማ ጸጉርና ቆዳ በአመጋገብ ውስጥ በየቀኑ ከተልባ ዘሩ፣ ከተልባ ዘይት ወይም የተጨማሪ የምግብ መጠን ማግኘት በጣም አስፈላጊ ነው። ለዛሬ ይዤላችሁ የመጣሁት ተልባ ለጤና የሚሰጡ 10 ጥቅሞች ይህን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁኝ። ለቻናላችን አዲስ የሆናችሁ ቻናላችን like፣ share፣ subscribe በማድረግና የደወል ምልክቱን በመጫን አጋራችን ሁኑ። መልካም ጊዜ። ሰላም ሁኑልኝ።